ከረፍት ተመልሰናል። ቆይታችንን እንቀጥላለን። በዚሁ ወደ ፌሚኒስት ወይም ደግሞ ፌሚኒዝም ወደሚባለው ሀሳብ እንምጣና ስሂን የሴታዊት መስራች መሆንሽ ይታወቃል። የስራ አስፈጻሚም ነሽ እና ሴታዊትን ስትመሰርቱ ምንድን ነበረ መነሻችሁ? በምን ምክንያት መሰረታችሁና ይሄ ፌሚኒዝም የሚለው አስተሳሰብስ ምንድን ነው? ምንን ነው የሚያመለክተን?
ፌሚኒዝም ማለት ያው አንዳንዴ ትንሽ ብዥታ አለ እኛ ሀገር፣ ግን በጣም በቀላሉ ስናየው የጾታ እኩልነትን ለማምጣት የሚደረግ ንቅናቄ ማለት ነው። እና ቅድም ፍጹም ካለችው ጋር የሚገናኘው ሰብአዊ መብቶች ተብለው የተቀመጡ ለወንዶችም ለሴቶችም ለሴቶች እየተሰጡ አይደለም፣ እኛ ሀገር ብቻ ሳይሆን በአጠቃላይ በዓለም። እና እነዛን ሰብአዊ መብቶች እንደ ሰው የሚገባንን መብቶች ለማምጣት የሚደረግ ንቅናቄ ነው። እና ሴታዊትን የጀመርነው ይሄ እይታ ያለን፣ ፌሚኒስት እይታ ያለን፣ በግላችን በተለያየ ስራ ላይ እያለን ግን አንድ ፌሚኒስቶችን የሚያሰባስብ መድረክ አልነበረም በጊዜው። ድሮ ነበረ፣ በትግል ጊዜም ነበረ፣ ግን አሁን በቅርብ ጊዜ ስላልነበረ ይህንን ለምን አንፈጥርም በማለት ነው የተጀመረው። መጀመሪያ ሲጀመር በጣም በቀላሉ በየሆቴል lobby እየተገናኘን በውይይት ነው የተጀመረው። ከዛ ወደ ድርጅት ለማደግ ያነሳሳን ጥቃት ነው። በተለይ ደግሞ መጀመሪያ ስንጀምር ሀና ላላንጎ ላይ የደረሰው ታስታውሳላችሁ። በጣም ለመስማት የሚከብድ፣ በቡድን ተደፍራ ስትደፈር የደረሰባት ጉዳት በጣም ከፍተኛ ስለነበር ሕይወቷ አልፏል። እና በዛ ዙሪያ የነበሩ ድምጾች ነበሩ፣ ግን በቂ አይደለም በማለት እኛም የበኩላችን ማበርከት አለብን ብለን ያኔ ነው የጀመርነው። ስለዚህ ሁል ጊዜ ከእሷ ሞት ጋር ነው የምናገናኘው። ድርጅቱ ሲመሰረት፣ ድርጅታችን ስትመሰረት አሁን ወደ ሰባተኛ ዓመት እየተጠጋን ነው። እና የምንሰራቸው ስራዎች አሁንም በተለይ ጥቃት ላይ እናተኩራለን። በተለይ ደግሞ ጥቃት ሲደርስባቸው ሴቶች፣ የተጎዳችን ሴት ጥፋተኛ የማድረግ አባዜ አለ እኛ ሀገር፣ victim blaming የምንለው፣ እና በዛ ዙሪያ ብዙ እንሰራለን። ሚዲያ ጋር ብዙ እንሰራለን። በስልክ የ hotline አለን በነጻ 6388 አለኝታ ይባላል። በዛ ነጻ አገልግሎት እንሰጣለን። ለትምህርት ቤቶች የምንሰጠው ስልጠና አለን። እንደዚህ እያለን እንግዲህ እዚህ ደርሰናል። አሁንም ጥቃት ላይ ብናተኩርም ቀስ በቀስ ደግሞ ወደ political ተሳትፎ እየሄድን ነው።
ስለዚህ ይህንን ተቋም ስትመሰርቱ እንግዲህ የሴቶችን እኩልነት ለማረጋገጥ፣ የሴቶች ላይ ጥቃት ላይ ለማድረስ የሚደረገውን ነገር ለመከላከል የሚያስችል ነገር እንዲኖራችሁ ነው ማለት ነው። እና ፌሚኒስት መሆን ማለት ግን ምን ማለት ነው? ምክንያቱም ይሄ አስተሳሰብ ብዙ ወንዶች ላይ አይደለም፣ እንዲሁም በብዛት ሴቶች እኛ ራሳችን በጣም ብዙ ግርታ አለብን፣ እኔንም ጨምሮ ማለት ነው እውነት ለመናገር ከሆነ። ምክንያቱም ፌሚኒስት ነኝ፣ ፌሚኒስት አይደለሁም የምንል ሴቶችም አለን በአሁኑ ሰዓት። እና ለምንድን ነው በዚህ ደረጃ የተዛባ አመለካከት ሊኖረን የቻለው? እና ምን ማለት ነው እውነትም አንድ ሴት እኔ ፌሚኒስት ነኝ ለማለት ምንድን ነው ማድረግ ያለብኝ ወይ ምን ስሆን ነው እንደዛ የምባለው? ይሄ ነገር አዎ ግርታውን እስኪ በሆነ መንገድ።
ግርታው አይገርመኝም እውነቱን ለመናገር፣ ምክንያቱም ለኢትዮጵያ አዲስ አስተሳሰብ ነው። ፌሚኒስቶቹ ድሮ የሉም ማለት አይደለም፣ ነበሩ፣ ግን ፌሚኒስት ብለው አይወጡም ነበረ። እና እስከማውቀው ድረስ አሁን ነው feminist movement ብለን የተጀመረው። የጾታ እኩልነት የሚሰሩ ሰዎች ሁሉ ፌሚኒስት ቢሆኑም ይሄንን ስም የመውሰድ ነገር ስላልነበረ አንዲት ሴትን ፌሚኒስት የሚያስብላት ወይም አንድ ወንድንም፣ ምክንያቱም ወንዶችን ፌሚኒስት ሊሆኑ ይችላሉ። ቅድም ፍጹም ካለችው ጋር የሚገናኘው ለጾታ እኩልነት ስንቆም ነው። አሁን ስለ ባሏ ስትናገር የሴት ጉዳት ይሰማዋል ስንል የሴትን ወይም እኩልነትን አይተን ማለፍ ሳንችል ሲታየን ራሱ የፌሚኒስትነት ነው። ብዙ ጊዜ ፌሚኒስት አይደለሁም ብለው በአስተዳደርም ላይ ያሉ ሰዎች፣ ትላልቅም ሰዎች ግን በጣም ፌሚኒስት የሆነ ስራ ሲሰሩ እናያለን። እኔ በበኩሌ ስሙ ላይ ይሄን ያህል ችግር የለብኝም። ፌሚኒስት ሁኑ ብለን ቆጥረን የምናገኘው ነገር የለም። ግን የእኩልነት አስተሳሰብ ሁላችንም ላይ ቢሆን ደስ ይለኛል። እና ያልሽው ነገር ለወንዶችም ለሴቶችም የሚያስፈልግ ነገር እንደሆነ እና በእንግሊዝኛ win win የምንለው እናንተም እኛም የምናሸንፍበት ነገር ነው። እኩልነት ለህብረተሰብ በሙሉ ጥሩ ነው የሚለው ነገር ጋር ስንመጣ የበለጠ ያታርቀናል ማለት ነው። እኔ በበኩሌ ስሙን የምጠቀመው ዓለም አቀፋዊ ንቅናቄ ስለሆነ፣ የዓለም አቀፋዊ ንቅናቄ አባል ስለሆንኩኝ ለስብሰባ ውጭ ሀገር ሄጄ ስሳተፍ ፌሚኒስት ሆኜ ከዛ እዚህ ስመጣ ፌሚኒስትነቴን አልተወውም። ስሙን መናገር አንደኛው የ activism ኡ part ስለሆነ፣ ምክንያቱም ፌሚኒስት ነኝ ስል እንደዚህ አይነት ግርታዎች አሉ ተብሎ ጥያቄ ስጠየቅ ምላሽ ስሰጥ እያጠራን እንሄዳለን ማለት ነው። ስለዚህ ግርታው መኖሩ አይገርምም፣ ግን ደግሞ በሂደት የሚጠራ ይመስለኛል። ብዙ ጊዜ ግን ያለው የሚመስለኝ ሴቶችም ጋር ወንዶችም ጋር ስለ ፌሚኒዝም የእውነት እኩልነት መፈለግን መሆኑን አለማወቅ ሳይሆን ያለው ነገር፣ አሁን ያለው ነገር እኩልነት ምቾት ስለሚሰጥ እሱን አለማጣት ነገር ነው። እና ወንዶች ሲቃወሙት ይገባኛል። እኔም በጣም የተመቸ ሁኔታ ላይ ብሆን የኔም ምቾት የሚነካ ንቅናቄ ሲመጣ ልጠላው እችላለሁ። ለሴቶችም እንደዛ፣ ለሴቶችም በጣም ምቾት ይሰጣል እኮ እኩልነት።
እንዴት?
እኔ ትንሽ አነስ ማለት እችላለሁ ስትይ በጣም ይመቻል። እኔ ዲፕሎማ ከተማርኩ ባሌ ማስተርስ አለው፣ እኔ ሁሉ ጊዜ ይችን ያህል ብቻ እሞክራለሁ ማለት ያለ እኩልነት መኖር ለብዙ ሴቶች በጣም ምቾት ይሰጣል። እኔ ትንሽ ደሞዝ ካለኝ ፀጉር መሰሪያና ለምናምን ከበቃኝ ባሌ ደሞዝ እንዲያመጣ ከጠበቅኩኝ ምቾት ይሰጠኛል። እኩልነት እኮ ማለት ለሴት ብቻ ጥቅም አይደለም፣ የወንድንም ወንድም ላይ ያለውን ትልቅ ጫና የመካፈል ነገር ነው። እና ሴቶችም ወንዶችም ሲጠሉት አይገርመኝም። እኔ ግን ምንድነው አብረን እንፈትሸው። ይህ እኩልነት ብዙ ነገር ስላሳጣን እስቲ እንፈትሸው፣ ሌላ የተሻለ አካሄድ የለም ወይ የማለት የመጠየቅ አካሄድ ነው ብዬ ነው የማስበው።
ፍጹም፣ ምናልባት የምጨምር ነገር ካለ፣ ምክንያቱም አንቺም የተለያዩ የሴቶች እንቅስቃሴ ላይ እንደምትሳተፍ ያውቃለሁኝ፣ ኤውብን ጨምሮ ማለት ነው። እና ይሄ የፌሚኒስት አስተሳሰብ እንዴት ነው የምትረጂው? አንቺ እንዴት ነው የምትገልጪው?
ሲህን በጣም ገልጸዋለች። ፌሚኒዝም በቃ ይሄው ነው። ግን ምንድነው ሁልጊዜ እኛ ሴቶች ባልን ስንስል ወይም ደግሞ ወንድን ስንስል ሁልጊዜ የምንስለው ምን ብለን ነው? እኔ የማገባው ባል እንዲህ ቢኖረው ነው፣ እኔ ይሄንን ይዤ ብቅ ባል ባገባ አንልም አደለ? በቃ እንግዲህ አሁን ያው እኔ ከዛ ነፃ ነኝ፣ ለወጣቶቹ ነው የማወራው። እና ወጣቶች ባል ሲስሉ ጥሩ መኪና ያለው፣ ጥሩ ቤት ያለው፣ ጥሩ ብለው ስለሚስሉ so ምንድነው bread winner ነው ማለት ነው ባል። ያ ለነሱ የ comfort zone ኣቸው ነው። ይህን ሁሉ ያሟላ ሰው የመመኘት ነገር ባህላችን ልበለው ወይም ደግሞ ከመጣንበት አስተዳደጋችን የሰጠን ነገር ባልን በዛ መልኩ ስለነዋል። ከኛ የሚጠበቀው ደግሞ ጥሩ ባለሙያ ሴት መሆን፣ ቤት ውስጥ ጥሩ እናት መሆን፣ ብዙ ልጆች መውለድ፣ ማሳደግ የሚለው ጋር ነው።
ቆንጆ መሆን።
ቆንጆ መሆን exactly። እና እንዲህ አይነት ነገሮች ላይ ነው እኛ focus የምናደርገው። እነኚህ ደግሞ የእውነት ለመናገር በጣም እንዳለችው አዎ ያሳንሱናልም፣ ትንንሽ ናቸው፣ ትንንሽ ወጪ ቆጣቢዎችም ናቸው።
ያሳንሱናል።
ቆንጆ ለመሆን ወይ ተምረሽ ወይ ብዙ ነገር ላይ invest አድርገሽ ነገር እንዳለችው አንድ diploma holder የሆነች ወይም ደግሞ የባሏም ገንዘብ በቂ ነው ብላ የምትተማመን ሴት በዛች ካስቤዛዋ ቀንሳ የምታረጋት ነገር ሊሆን ይችላል። So ያንን በዛ ተቃኝተን አደግንና ስለዚህ ምንድነው ያንን እንደ comfort zone እንደ ምቾት ቆጥረነዋል። ስለዚህ የ feminism movement ን እንቃወመዋለን። ግን ያ አይደለም። የቤት ሰራተኞችን ምሳሌ ላምጣልሽ። አሁን የቤት ሰራተኞች እኛ ቤት ቀጥረናቸው ስንኖር ምግብ ይበላሉ፣ ደሞዝ ይሰጣቸዋል፣ ይታጠባሉ፣ ምናምን ብዙ ነገሮች የተመቻቸ ነገር አላቸው። ግን አይተሽ እንደሆነ ውጭ ያለውን የውጭ ስራ ይመኛሉ። ያችኑ ደሞዝ የምታክል አግኝተው ሌላ ቦታ ተከራይተው ወጥተው ሌላ መኖር ነው የሚፈልጉት። እዛ ጋር ስታስቢ ምንድን ነው ያለው? ነጻነት፣ freedom። ስለዚህ ፌሚኒዝምን ስናስብ ሁልጊዜም ከነጻነት ጋር ብናያይዘው ደስ ይለኛል። በነጻነት የምታገኙ ነገር መኖር አለበት። እኛ የተነፈግነው ወይም ደግሞ ሴቶች የተነፈጉት አሁን ብዙ ነገር በነጻነት የምናገኘውን ነገር ነው። በነጻነት የመማር፣ በነጻነት ወጥቶ የመግባት። አሁን አንዲት ልጅ እንደዚህ ተኳኩላ ብላ ስትወጣ ከቤቷ ልክ የውጭውን በር እንደከፈተች የሚጠብቃትን አስቢው። ነጻነቷ ተገፏል። እኔ ፌሚኒስት የሆንኩት ለምንድን ነው? ያቺ ልጅ ነጻነቷን ማጣት ስለሌለባት ነው። ነጻነቷ ይገባታል። ወንዱ ወንድሟ ግን ቢወጣ ማንም ምንም አይለውም። አየሽ፣ ከነጻነት ነው የሚጀምረው፣ ከነጻነት ማጣት። ከዛ ደግሞ ስንናገር ቀስ ብለሽ ተናገሪ። ይሄም ራሱ የነጻነት መገፈፍ ነው። ቀስ ብሎ አለመናገር ለምሳሌ የተፈጥሮ ጉዳይ ሊሆን ይችላል። ወደኋላ በተፈጥሮሽም ይደራደሩሻል። So ምንድነው በሴትነታችን ያጣናቸው ብዙ ነገሮች አሉ። ለሴቶች የተባለ የተሰጠ ከላይ ከኋላ ጀመረሽ ከአባዊ ስርዓታችን በቃ አባዊ ነው፣ አሁንም አባዊ ነው። የድሮ አባዊ ስርዓት ይባላል እንጂ it's አባዊ አሁንም ለሴቶች ትንሽ ለወንዶች ከፍ ያለ እንደ ዳቦ ቁረሹ ዳቦውን ከመሀል አይደለም የተቆረሰው። ወይም ዳቦ ቢሆን እኔ ለሴት አንድ አራተኛው የተሰጣት ነው የሚመስለኝ። ድፎ ዳቦን አስቀምጭና፣ አዎ ተፈጥሮ ወይም ደግሞ ባህላችንን በይው ተፈጥሮ፣ እኔ የኛ ሀገር ብቻ አይደለም፣ የትኛውም ዓለም ብትሄጂ ለሴቶች የተሰጠው የዳቦ ግማሽ ሳይሆን የዳቦ አንድ አራተኛ ነው የሚመስለኝ።
አንድ አራተኛም አይሆንም።
እንደውም thank you፣ አንድ አራተኛም
ሊያንስ ይችላል።
አንድ ስምንተኛ።
አይሆንም። አንዱ በጣም polite ልሁን ብዬ ነው። So ያንን ግማሹን ይገባናል ነው እንጂ ያልነው የሌላ ሰው መብት እየነካንም አይደለም። ያ ግማሽ ምን ድረስ ነው? ያን ግማሽ ለማግኘት ምንድን ነው የጎደለን? ያንን እንደ feminist movement እነዚህን ሆኑ እኔም ልሁን ወይም ደግሞ ሌሎች ትንሽ ፊደል የቆጠርን ሰዎች ያችን ትንሿን part እንሙላት ነው። ያችን የተጎደሎ ነገር ብትሞላ፣ አብረን እኩል ብንበላ፣ እዚህ ጋር እየጠገበ በልቶ የጠገበና የተራበ ሰው እኮ እኩል ቁጭ ብሎ አያወራም። አብረናችሁ ቁጭ ብለን እናውራ፣ አብረናችሁ ቁጭ ብለን decision እናርግ፣ እናግዛችሁ፣ ኢኮኖሚውን እናሳድገው። ቅድም እንዳለችው ወደ ፖለቲካው እየሄድን ነው ብላሻለች። ፖለቲካው ላይ አሁን የሉም ሴቶች፣ ወደ ፖለቲካውም እንምጣላችሁ አደለ? ባልተሟላልሽ ነገር ፖለቲከኛ ብትሆኚ አይሆንም። ባልተሟላልሽ ነገር አደለ? ብዙ ነገርሽ ጎዶሎ ሆኖ ልውጣ ማለት አትችይም። ጩኸት ነው የሚሆነው። ስለዚህ እኩል ለመጮህ እኩል እንማር፣ እኩል እንብላ፣ እኩል ወተን ስንገባ ነፃነት ይኑረን። That's feminism። እና አንዳንዴ የራሴ ጓደኞች ፌሚኒስት አይደለሁም ሲሉኝ ይህንን ነው የምላቸው። የዳቦ ምሳሌ ነው የምሰጣቸው። ጠግባችኋል ወይ ነው የምላቸው። ልጆቻችሁ ወንድና ሴቶቻችሁ ልጆች እኩል መጥገባቸውን አረጋግጣችኋል ወይ? መጥገብ ሆድ ውስጥ በሚገባ ብቻ አይደለም፣ በምንተነፍሰው አየር ልጃችንን ቤታ በፀሐይ በመሞቅ ውሰጁ። ወንዱ ልጃችንን ውጭ እየሰደድን ልጃችንን ቤት የምናስቀምጣት ከሆነ እኩል ጠግበዋል ወይ? ተፈጥሮን እኩል አይተዋል ወይ? አየሽ? እና ይሄንን ነው feminist movement። እነኝን ነገሮች እኩል እናምጣቸው እንጂ difference ኣችን እንዳለ እኛ diversity ያችን ተከብሮ፣ የሴቶች diversity ተከብሮ፣ ህይወት የሰጠችን ምድር የሰጠችን ልዩነታችን ተከብሮ በተከባበርነው መንገድ ግን እኩል ያንን አንድ ላይ እናጣጥመው፣ አንዳንድ እኩል ሀገር እንምራ ነው።
ይሄንን የፌሚኒዝም ወይ ደግሞ ፌሚኒስት የመሆን አስተሳሰብን ስናነሳ ወደ ቤተሰብ ስናመጣ መልካም ነገሮች እንዳሉት አስባለሁ። ነገር ግን የቤት እመቤት መሆንን፣ ቤትን የማስተዳደርን እናት አባቶቻችን ድሮ ያሳደጉ መንገድ አለ አይደለ? ብዙ እናቶች የቤት እመቤት ሆነው በጣም ብዙ ልጆች ተወልደው እነዛን ሁሉ manage አድርገው አስተዳድረው ለትልልቅ ደረጃ ያደረሱ ብዙ እናቶች አሉና ያንኛውን አይነት እናት መሆን፣ ያንኛውን አይነት ወላጅ መሆን ሴቶች እየተጠየፉትና እየተዉት የመምጣት ያለ ነገር የሚመስል አይነት አቅጣጫን የሚያሳይ ነገር አለው አንዳንድ ጊዜ። ምክንያቱም ብዙ ሰዎችን ለዚህ interview ን ብዬ የራሱ ሰዎችን ባነጋገርኩበት ጊዜ ያየሁት ነገር ምንድን ነው? ፌሚኒስት የሆነች ሴት ፌሚኒስቶች አይመቹኝም የሚሉ ወንዶችንም ጨምሮ ማለት ነው። ፌሚኒስት መሆን ማለት ቤተሰብን የመመስረት ነገር የማይፈልጉ ሴቶች፣ single mom ወይም ደግሞ ብቻቸውን ልጆችን ማሳደግ የሚመርጡ ሴቶች አድርጎ የማየት ነገር፣ ወንዶችን ያገለለ አይነት አስተሳሰብ ያላቸው ሴቶች አድርጎ የማሰብ ነገር አለና እዚህ ነገር ላይ ፌሚኒስት የሚለው አስተሳሰብ፣ ፌሚኒስት መሆን ወይ ደግሞ ፌሚኒዝም የሚለው አስተሳሰብ እንደ ወላጅ ቤተሰብ የመገንባት ነገር ላይ ምንድን ነው ያለው አስተሳሰብ? ሲሂኔን ብትመልሽልኝ ደስ ይለኛል።
እሺ፣ ይሄኛው አስተሳሰብ ያው አንዳንዴ እኛም እንሰማለን፣ ግን ከየት እንደመጣ እርግጠኛ አይደለሁም። ትዳር ኢትዮጵያ ውስጥ በጣም ጠንካራ ጠንካራ ተቋም ነው እና የእውነት ፌሚኒስት ስለሆንኩ ባል ሳላገባ ወልጄ ልጆቼን አሳድጋለሁ የሚሉት ፌሚኒስቶች እነማን ናቸው? ብዙ ጊዜ እንደዚህ አይነት ነገር አንድ ሰው ይለውና ይደጋገማል እንጂ ፌሚኒስቶች የእውነት እንደዛ ሆነው አይደለም። እና ብዙ ጊዜ እንደዚህ አይነት ነገር የሚወራው የፌሚኒዝምን ለመረዳት የማይፈልጉ ሰዎች ይመስለኛል። ለማጥላሊያ ምክንያት ይመስለኛል። ሌላም ነገሮች አሉ፣ ከውጭ የመጣ ሀሳብ ነው አሉ። ሁልጊዜ አጥላይ ነገሮች አሉ እና ብዙ ጊዜ እኛ ሀገር ትንሽ ችግር ያለብን ያው ጥራዝ ነጠቅ ነን። አንዷን ነገር ይዘን እሱን እንደ fact የማየት ነገር አለ። ከዛ ደግሞ የመሰለን ነገር እውነት ይመስለናል እንጂ እንደዚህ የሚሉት ሰዎች ብዙ ጊዜ የእውነት ፌሚኒዝምን ተረድተው ወይም ፌሚኒስቶችን አናግረው አይደለም። ብዙ ጊዜ አሁን እኔ ለምሳሌ የቤት እመቤት ያልሽው የእውነት ቤት እመቤትነት ራሱ መፈተሽ ያለበት ነገር ነው።
ምን ማለት ነው?
እመቤት ማለት አዎ እኔ የምለው ቤት ውስጥ የምትሰራ እናት ነው የምለው።
እንዴት ነው የሚሆነው?
ምክንያቱም እኔ ልጆቼን ስወልድ 2 2 አመት ከእነሱ ጋር ነበርኩኝ። ሞግዚት ኖሮኝ አያውቅም። የቤት ሰራተኛ የሌለኝ ጊዜዎች ነበሩ እና ትምህርት ላይም ሆኜ ራሴ ነኝ ልጆቼን ያሳደግኩት እና ያ እንደዛ የሰራሁበት ጊዜ የለም በህይወቴ። ምንም አይነት እመቤትነት የለውም። የቤት እመቤት መሆን ቤት ውስጥ ስራ ነው የምለው፣ የማይከፈለው የቤት ውስጥ ስራ ነው። እና ይሄንን ማድረጌ ብዙ ሰው ይገርመዋል። እና ስነግራቸው ግን ፌሚኒስት አይደለሽ እንዴ ይላሉ። ግን ፌሚኒዝም እኮ ማለት ለሴቶች ምርጫ መስጠት ማለት ነው። እና የቱ ጋር ነው የወሰናችሁት? ፌሚኒዝም ማለት ልጅ አለመውለድ ወይ ልጆቼን 2 2 ዓመት ማጥባቴ ለምሳሌ ብዙ ሰው እንዴ ፌሚኒስት አይደለሽ እንዴ ይላሉ። እና ከየትኛው ነው የተረዱት የሚለው ትንሽ ጥያቄ ያመጣል። ቅድም ፍጹም እንዳለችው ለእኔ ፌሚኒዝም ማለት ምርጫዎች ናቸው። በቃ የመተንፈስ ምርጫ ነው። እኔ ልጆቼን ለማሳደግና ቤት ውስጥ ስራ ነው የምመርጠው ስል ግን በፌሚኒስት ህሳቤ ምን አለ፣ ይሄም እኩል መከበር ያለበት ነገር ነው። የሚናቅ ነገር አይደለም። ሴት ቤት ውስጥ ስለሰራች ልጆቿን ስላሳደገች ሊከፈላት ይገባል፣ በክብር ልትያዝ ይገባታል። እና
እመቤትነቱ ያ መሰለኝ አይደለ? ምናልባት
እመቤትነት በ practice የለም። ይቅርታ አድርጊልኝ። Maybe ድሮ በጥንት እሱም ደግሞ 1% population ኑ ብዙ የቤት ሰራተኛ ቀጥረው የእውነት እመቤት የሆኑ ሴቶች ነበሩ። በአሁኑ ጊዜ ግን የቤት ሰራተኛም ኖሮሽም እኮ አንቺም ትሰሪያለሽ አይደለም። ሞግዚት እኔ ሞግዚትም ስለሌለኝ ሊሆን ይችላል። ምን ሁሉ ጊዜ እንደሰራሁ ነው እስካሁን ድረስ ልጆቼ የማድገው። በቃ ልብሳቸውን ማዘጋጀት፣ ማጠብ፣ ማብላት፣ ማስጠናት፣ ጓደኛ መሆን፣ ማዋራት እና ይሄ ሁሉ ነገሮች ከተከበሩ ግን የሚናቅ ነገር እንዳልሆነ ማሳየት ነው አንደኛው የፌሚኒዝም ነገር። ግን ደግሞ ሌላ ምን አለ፣ ወንዶች ቢያደርጉትስ? ወንዶች ቤት ሆነው ልጆቻቸውን ሲያሳድጉስ እንዴት ነው የምናየው? እኔ አሁን ይሄን ምሳሌ ስሰጥ ወንድሜ ይሄንን ፕሮግራም እንደማያይ ተስፋ አለኝ። ምክንያቱም ስለ እኔ አታውሪ ሚዲያ ላይ ይለኛል ሁልጊዜ፣ ግን ቲቪ ስለማያይ አያይም።
እሺ።
እኔ አሁን ትልቁ ነው ትንሹን ልጄን ስወልድ የወንድሜ ልጅ ደግሞ በ45 ቀን ልዩነት ተወለደ እና እኩል ነው ያሳደግናቸው። እኩል ዳያፐር እየቀየርን እኩል እያጠብን፣ እነሱም ሞግዚት የላቸውም፣ ሰራተኛም አልነበራቸውም። እና ሚስቱ የስራዋ ጸባይ ሆኖ ቶሎ ወደ ስራ ተመለሰች። የእሱ ስራ ደግሞ flexible ስለሆነ በራሱ ጊዜ ስለሚሰራው እሱ ነበር ልጆቹን ያሳደገው። እና ወንድ እኩል ከሴት ማሳደግ አይችልም የሚለውም ለዚህ ነው የማልቀበለው። ባይኔ ያየሁት ነገር ነው፣ እንደሚችል ነው። ምንም እኔ ልጆቼን ያሳደግኩበት መንገድና ያው ጡት ማጥባት ብቻ ነው ልዩነቱ። እና ስለዚህ የቤት ውስጥ ስራ የሚለውን ስናከብረው የወንዶችም የሴቶችም ሲሆን ወደ እኩልነት እንሄዳለን። እና እመቤትነቱ ይቀርና ስራ ይሆናል፣ የምከበርበት ስራ ይሆናል እና እኩል የምንከፋፈለው ነገር ይሆናል። ስለዚህ ፌሚኒስት ላይ ያሉ ብዥታዎች እንዳልኩሽ ማጣራት ያስፈልጋል። ግን ደግሞ በጣም አክርረን መያዝ አያስፈልገንም። ምክንያቱም ብዙ ጊዜ እንደዚህ መከላከያ ሀሳቦች የሚሰጡት ቅድም እንዳልነው ምቾት የሚነሳ ነገር ስለሆነ ነው፣ እኩልነትን ስለሚጠይቅ ነው። ትዳር ላይ ፌሚኒስት ሆኜ ትዳሬ እኩል ካልሆነ ያንን መፈተሽ ስለሚያስፈልገኝ እንደዚህ አይነት ከባድ ጥያቄዎች እንድንጠይቅ ስለሚያደርግ ይመስለኛል።
የፈቱ ሴቶች ያላገቡ ሴቶች movement ነው የሚለው ላይ
አዎ አዎ
I don't know እሱ ነገር ኬት እንደመጣ እኔም አላውቅም። አንድ ጊዜ ለ NGO ሰራ ነበር እና ለ research ስራ ወጣን። ስንወጣ የእናንተ የሴቶች ተወካይ ማናሰ ጊዜ ያቺ ጋለሞታዋ አሉ። ከዛ ጋለሞታ የሚለውን እኔ በ negative ነው የማውቀው በአማርኛ። ከዛም በኋላ ተጠጋውና ሰውዬውን ማናት ምንድን ነው ጋለሞታ ማለት ስል ባል የሌላት አለኝ። እሷ ናት ይሄ እንደዚህ እንደዚህ አይነት ነገሮች ላይ እሷ ናት የምትሰበስባቸው እና the way አባባሉ ራሱ ለእኔ በጣም ነው ያዘንኩት። Of course ገጠር ነው የእሳቸው እንዲህ ያለው ሰውዬ አረዳድ እና ከተማ ውስጥ ያለ ሰው አረዳድ አንድ ባይሆንም እዚህም ስትመጪ ግን ከተማ ላይ ያለው ነገር እንደሱ ነው። ሴቶችን እንዲህ ጭፍልቅ የማድረግ አብሮ የሴቶችን ነገር በቃ እኔ አንዳንዴ ሳስበው ይገርመኛል። እኛም ያለ እነሱ መኖር አንችልም፣ እነሱም ያለኛ መኖር አይችሉም። ለዚህም ነው እግዚአብሔር አይደለ በአምሳሉ ሲፈጥረን ሴትና ወንድ ባያስፈልግ ኖሮ ለያይቶ አይፈጥረንም ነበረ። ከዛ ደግሞ እኮ አሁን ለምሳሌ ንጉስ ወንዶችን ቆንጆ ልብስ ሁሉንም እኩል አንድ አይነት አልብሰሽ ብደረድሪያቸው ንጉስ መሆኑ በምንድን ነው የሚለየው? በዘውዱ ነው። ማናት ዘውድ? ሴት የባሏ ዘውድ ናት ይላል መጽሐፉ። ታዲያ ያንን ዘውድ እንዴት ነው የምናቀለው? አይደለ? እኔ አሁን በጣም የማየው ነገር ትውልዱ እንደውም እየባሰበት እየባሰበት ልዩነቱን እያሰፋው መጣ። Maybe ይሄ አሁን የ feminism movement እየተጠናከረ ሲመጣ እንደ counter attack ነው የሆነው የሚመስለኝ። ትላንትና ራሱ አንድ ልጅ ጋር ቁጭ ብዬ ሳወራ ነበረ።
እና ስለ ሴቶች የሚሰጠኝ ትንታኔ በጣም እንትን ነው፣ ጠንካራ ነው። ስለ ማግባት ስላለማግባት ሲያወራ ምን በወጣኝ ምናምን እያለ ነው የሚያወራልኝ። አሁን አንዳንድ ጊዜ በየሄድሽበት ለሁሉም ሰው ገለጻ እየሰጠሽ ማለፍ አትችይም አለ አይደለ? ካለሽም ጊዜ አንጻር አይደለ? ሁሉ ጊዜ limited የሆነ ሰዓት ነው ያለሽ። ለሚመለከተው ለሚረዳሽ ነው የምታስረጂው። እና ከየት አመጣው እያልኩኝ ግን እቤቴ ሲሄድ ግን ስለሱ እያሰብኩ ነበር የመጣሁት። የልጁን እድሜ፣ የልጁን የትምህርት ደረጃ ምናምን እያሰብኩኝ እና የተማረውን ጋር ስትሄጂ፣ ገጠርም ጋር ስትሄጂ ለሴቶች በተለይ የፈቱት እኛ ያቺ ሴትዮ እኮ ምናልባት የተፈታችው ሰውየው ሌላ ሚስት አግብተው ሌላ ልጆች በላይዋ ላይ ወልደው ሊሆን ይችላል። ስለሳቸው መጥፎነት ወይም ስለሳቸው ባህሉን መመረዝ ምንም አይባልም። እሷ ግን በቃ እኔ ብቻዬን ልጆች እያሳደግኩ ነው፣ የኔ ጥንካሬ ለእናንተ መጋባት አለበት፣ አይዟችሁ አትሰበሩ ያለችን ሴትዮ ጋለሞታ ብለዋታል። አየሽ? እና እኔ የት ጋር ነው መስራት ያለብን? አሁን በእኛ ደረጃ እድሜ ያሉትንና ትልልቆቹን ሰዎች ማስተማር አንችልም። ልጆቻችን ላይ ግን በደንብ መስራት ያለብን ይመስለኛል። ምክንያቱም ማግባት አለ፣ ቅድም እንዳለችው ትዳር የተከበረ ነገር ነው። ሁሉም ሰው ፈልጎ እኔ በእርግጠኝነት እንደው 100% ባልልም 90% ማግባት የማይፈልግ ሰው ያለ አይመስለኝም። አይደለ? ደስ የሚል ነገር አለ በህይወት፣ በቃ የህይወት ደስ የሚለው አካል ነው። ያንን የማይፈልግ የለም። አንዳንድ ጊዜ ግን አንድ ነገር ሳይሳካልን ስንፈልገው ሳይሳካልን ሲቀር የማጥላላት ነገር አለ። Kind of defense mechanism አይነት ነገር ስላጣሹ ይሄ ምንድን ነው ልክ ዘሎ ዘሎ አልደርስበት ሲል አይጣፍጥም እንዳለው ቀበሮ ነው። እንደሱ አይነት ነገር ሲሆንብን ከዛ መጥፎ ነገር መርጨት የለብንም። Okay እኔ ያልሆነልኝም it's okay፣ ለሚሆንላቸው መልካም እድል ይግጠማቸው። Positive ነገር ብንረጭበት ጥሩ ነው። ምክንያቱም የሴትና የወንድ እንትን issue ዎች በጣም ብዙ ናቸው። በ issue ዋችን እንደዚህ እየተሄድን ከሄድን እየሰፋ ነው ከሄድን የትም አንደርስም።
ግን እዚህ ላይ ይቅርታ ብጨምር ትዳርን እንደ በቃ የህይወት መጨረሻ ግብም ባናረግ ጥሩ ነው። ለሴቶች በተለይ ሴት ልጅ ገና ስትወለድ ጀምሮ አቤት ሰርጓ ቀን ይባላል አይደለ? ግን በሱ ፋንታ የምርቃቷ ቀን ብንልስ፣ ስራ ስትይዝ የምንለውስ ቀን ቢሆን፣ ምክንያቱም ትዳር ጥሩ ነገር ነው፣ ቤተሰብ ጥሩ ነገር ነው። ግን አንድ መንገድ ብቻ አይደለም ያለው እና ለስኬትም አንድ መንገድ ብቻ፣ ለደስታ ደግሞ አንድ መንገድ ብቻ አይደለም። እና ይሄ ነገር ካልተሳካ አንዲት ሴት ሙሉ እንዳልሆነች የምናየው ነገር ትንሽ መቀየር አለበት። አሁን የህዝባችን composition ሲቀየር የማያገቡ ሰዎች ይኖራሉ እና ይሄ ደግሞ ሊሆን የሚችል ነገር ነው። ሁሉ ሰው ማግባትና ሁሉ ሰው መውለድ ላይኖርበት ይችላል። እና አብሮ የሴትን ዋጋ ከትዳር ጋር ባናገናኘው የሚለው ነገር ሁልጊዜ ያሳስበኛል። አሁን ለምሳሌ ድሮ የሴት ልጅ ጥሎሿ ገና ስትወለድ ጀምሮ ይዘጋጃል አይደለ? የሆነ ወርቅ እኔ እናቴ ትንሽ ሆኜ ራሱ ይሄ ነገር ስታገቢ እሰጥሻለሁ የሚለውን ነገር አሁን consciously ላለማድረግ የሞከርኩ ነው። ለልጄ የሆነ ነገር ለምርቃት እሰጥሻለሁ፣ የሆነ ነገር ይሄኛውን ክፍል ስትጨርሺ፣ ስራ ስትይዢ፣ ማስተርስሽን ስትጨርሺ፣ የሆነ ስራ ስትሰጪ የሚለው ነገር ከዛ ምን ይፈጠራል? ትዳር ጥሩ ነገር ሆኖ ሳለ ግን ደግሞ ለህብረተሰብ የምንሰጠው አገልግሎት ደግሞ ከዛ ከፍ ያለ ሊሆን ይገባል፣ ለወንድም ለሴትም። የወንድ ልጃችንን ሰርግ ከህፃንነቱ አናስበውም። ካገባ ጥሩ ነው፣ ግን ደግሞ ይሄን ያህል ህይወቱን የሚያፈርስ ነገር አይደለም። እና ትዳር ከሴት ዋጋ ጋር ማገናኘቱ ትንሽ ያሳስበኛል። ለዚህ ነው ጋለሞታ የሚለው ቃልም የመጣው ለዚህ ነው። ትዳር ስላልተሳካላት የምትሰደብበት ምክንያት እና ወደ ፍትህ የሴቶች ፍትህ የምትሄደው እሷ ለዛ ነው የሚለው ነገር ለዛ ነው። እና ይሄንን ስለምንፈትሽ ነው ፌሚኒስቶች ጸረ ትዳር አድርገው የሚስሉ ለዚህ ነው።